አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በኦሮሚያና ጋምቤላ አጎራባች አካባቢዎች በኦነግ ሸኔና ጋነግ ታጣቂዎች ላይ እርምጃ እየተወሰደ መሆኑን የጋምቤላ ክልል አስታወቀ። የአማራ ክልል በወልቃይትና በራያ ጉዳይ የያዘውን አቋም እንደማይቀይርና አካባቢዎቹን አሳልፎ እንደማይሰጥ አስታወቀ። ኢሰመጉ በ14ኛው ዙር የኮንዶሚኒየም ዕጣ አወጣጥ ሳይካተቱ የቀሩ ነዋሪዎች በቅሬታ ውስጥ እንደሚገኙ አረጋግጫለሁ ሲል ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 14 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል፣ ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። በኦሮሚያና ጋምቤላ ክልል አጎራባች አካባቢዎች በኦነግ ሸኔና ጋነግ ታጣቂዎች ላይ እርምጃ እየተወሰደ መሆኑን የጋምቤላ ክልል አስታወቀ። በጋምቤላ ክልል ዋና ከተማ ሰላማዊ እንቅስቃሴ ቢኖርም ክልሉ ከኦሮሚያ ክልልና ደቡብ ሱዳን በሚዋሰንባቸው አካባቢዎች አሁንም የታጣቂ ቡድኖች ስጋት እንዳለ የክልሉ መንግስት ቃል አቀባይ አቶ ውገቱ አዲንግ ለአባይ ቴሌቪዥን በስልክ ገልጸዋል። በእነዚህ አካባቢዎች መከላከያ ሰራዊትና የክልሉ ኃይሎች ታጣቂዎቹን የማጽዳት እርምጃ እየወሰዱ መሆናቸውንም ቃል አቀባዩ ጨምረው ተናግረዋል። ዮሐንስ አበበ ተጨማሪ ዘገባ አለው።
ከአንድ ወር በፊት ኦነግ ሸኔና የጋነግ ታጣቂ ቡድን የጋምቤላ ከተማ መስተዳደርን ለመቆጣጠር በክልሉ ዋና ከተማ ላይ ጥቃት መፈጸማቸው ይታወቃል። ሰዓታት በፈጀው የታጣቂ ቡድኖችና የፌዴራል መንግስት የተኩስ ልውውጥ በርካታ ቁጥር ያላቸው የሁለቱ ቡድን ታጣቂዎች እርምጃ እንደተወሰደባቸው የጋምቤላ ክልል በወቅቱ በሰጠው መግለጫ አመላክቷል። በክልሉ የደረሰውን ጥቃት ተከትሎ ከተማ ውስጥ ከአምቡላንሶችና ከጸጥታ ኃይሎች ተሽከርካሪዎች በስተቀር ማንኛውም የሰዎችና የተሽከርካሪዎች እንቅስቃሴ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ከ30 ድረስ ገደብ ተጥሎባቸው መቆየቱም ይታወሳል። የክልሉ ኮሚኒኬሽን ቢሮ በክልሉ መረጋጋት በመታየቱ ተጥሎ የነበረው ጊዜያዊ የሰዓት እላፊ ገደብ መነሳቱን ከትናንት በስቲያ መግለጹ ይታወሳል። በጋምቤላ ዋና ከተማ ሰላማዊ እንቅስቃሴ ቢኖርም ክልሉ ከኦሮሚያ ክልልና ከደቡብ ሱዳን በሚዋሰንባቸው አካባቢዎች አሁንም የታጣቂ ቡድኖች ስጋት እንዳለ የኮሚኒኬሽን ቢሮ ኃላፊ አቶ ኡጌቱ አዲንግ ለአባይ ቴሌቪዥን ገልጸዋል።
ምናልባት ከጋነግ እንቅስቃሴ ጋር ተያይዞ ከኦነግ ሸኔ እንቅስቃሴ አለ። በተለይ ጥረት አድርጎ በኦሮሚያና በጋምቤላ መካከል ሰፊ ደን አለ። ያኛው ደን ውስጥ ነው የሚንቀሳቀሱ። ቦታው ደግሞ አብዛኛው የሱዳን border ስለሆነ ወደ ማዶ የሚሄድ ወደዚህ የመምጣት ሁኔታዎች ቀላል ይሆናሉ ብለን ያስተላለፍነው ምንም ልክ የለም። አሁንም ቢሆን ከሱዳን ይመጣሉ ወደኛ ይመጣሉ የሚለው ታሳቢ የሚደረገው ኃይል የለም። ከዚህ በፊት ያስተላለፍነው ምንድን ነው? በተለይ ሄዶ አሁንም ከዚህ ሲመጡ ወደ ደቡብ ሱዳን ግዛት ውስጥ ይገባሉ። ይሄ fact ነው፣ ትክክል ነው። ከዛም በኋላ ደግሞ በተለይ ከዚህ በፊት ተመተው ሽንፈት ያጋጠማቸው ወደ ምንድነው refugee camp ውስጥ ገብቶ መደበቂያ አድርገው እንትን ያደርጋሉ። ስደተኛ የጋነግ ታጣቂ አድርጓል መልስ የለም። ግን አንዳንድ ሲመጡ እዛም አካባቢ ሄዶ የመደበቅ ሁኔታዎች ይታያል የሚል ልክት ነበር ስናስተላልፍ ነበረው።
በዋናነት ታጣቂ ቡድኑ ይኖርበታል ተብሎ የሚገመቱ የክልሉ ቦታዎች ላይ በበላይነት የመከላከያ ሰራዊት የማጽዳት ስራውን እየተወጣ ነው ያሉት ኃላፊው አቶ ኡጌቱ ቡድኑም ከአንድ ወር በፊት ለፈጸመው ጥቃት ተባባሪ የነበሩ ሰዎችን በቁጥጥር ስር በማዋል አስፈላጊው የሕግ እርምጃ እየተወሰደ ነው ብለዋል።
የመከላከያ ሰራዊት ነው በአሁኑ ሰዓት ኦፕሬሽን የወሰደው። በኦሮሚያ በጋምቤላ በኩልም ያሉት የመከላከያ ሰራዊት በተለይ የጠላት ቦታዎች በማፈላለግ የህግ እርምጃ እየተወሰደ ነው በአሁኑ ሰዓት። ስለዚህ በነዛም አካባቢ ያለነው ጥንቃቄ ጥሩ ነው ብዬ በበኩሌ እወስዳለሁ። መከላከያም የክልሉ ልዩ ኃይልም ያደረጉት ዝግጅት ጥሩ ስለሆነ ይህን ጠላት ከአሁን በኋላ እንደባለፈው ወይንም እንደ ከዚህ በፊት ችግር ያደርሳል የሚል ግምት የለም። ስለዚህ እየተሰራ ያለው በአሁኑ ሰዓት ጠላትን የማደን ስራ ነው። ኃይሉ ተሸንፏል፣ ግን ተበታተነው ስለሆነ በተበታተኑባቸው ቦታዎች ሁሉ እየታደኑ እርምጃ እየተወሰደ ነው። በአሁኑ ሰዓት ጠላት ደጋፊ ወይንም ባንዳ በውስጣችን የሆኑ ባንዳ የሆኑት ለህግ ተጠያቂ የሆኑ ሰዎች አሉ። እዛ ማንግ ስለሆነ ምርመራ እየተደረገባቸው ውሳኔ ያገኙም አሉ። ሌላም ምርመራ ሂደት ላይ ያሉ ይኖራሉና እሱ ቅድም አይቀር ያልኩት ከዛ አንጻር ነው።
የሰዓት እላፊ ገደብ ተጥሎ የነበረው የታጣቂ ኃይሎች በተወሰደው እርምጃ ተቆርጠው በመቅረታቸው የማጥራት ስራ ለመስራት የተደረገ የጥንቃቄ እርምጃ ነበር ያሉት ኃላፊው አሁን ላይ በዋና ከተማው ለስጋት የሚዳርግ እንቅስቃሴ ባለመኖሩ የተጣለው የእንቅስቃሴ ገደብ ሊነሳ መቻሉን ገልጸዋል።
ሰዓት እላፊ ባለፈው በሰኔ 7 ላይ በተከሰተው ችግር መሰረት በማድረግ ያነ ተቆርጦ የቀሩት የጠላት ኃይል ይኖራሉ። ያን ግምት ውስጥ ተገብቶ ማህበረሰቡ እስከ 2 ሰዓት ባለው ጊዜ ቀሳቀስና ከዛ በኋላ የጸጥታ ኃይል ለማንቀሳቀስ ጊዜ እንዲያገኝ በሚል ነው ያነ የታወጀው። በኋላ ግን የተደረገው ዝግጅት በቂ ስለሆነ ከተማ ደግሞ ከጠላት ነው ብለን ስላሰብን ማህበረሰቡ ላይ የታገደው እንቅስቃሴ እንዲነሳ ተደርጓል። ስለዚህ እሱ ማሳያ የሚሆነው ጋምቤላ ከተማ ሰላም ስለሆነ አካባቢ በአሁኑ ሰዓት ሰላም ነው፣ ምንም ችግር የለውም።
የአማራ ክልል በወልቃይትና በራያ ጉዳይ የያዘውን አቋም እንደማይቀይርና አካባቢዎቹን አሳልፎ እንደማይሰጥ አስታወቀም። የወልቃይትና ራያ ማንነት ጥያቄ ለብዙ ዓመታት የማይቀየር አቋም መሆኑና ራያና ወልቃይት ሕዝቡም መሬቱም የአማራ መሆኑን የተናገሩት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ እነዚህን አካባቢዎች ለማንም አሳልፈን አንሰጥም ብለዋል። ሰላም ፈላጊዎች ብንሆንም የጠላትን ወረራ ለመመከት የሚያስችል ዝግጁነትና አስተማማኝ ቁመና ላይ እንገኛለን ሲሉም ርዕሰ መስተዳድሩ ተናግረዋል። እንዳልካቸው ወዳጄ ዝርዝር ዘገባ አለው።
ባለፈው ዓመት ጥቅምት መጨረሻ ላይ በትግራይ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። የሰሜኑን ጦርነት ተከትሎ የይገባኛል ጥያቄ የሚነሳባቸውን የራያና ወልቃይት ጠገዴ አካባቢዎች እያስተዳደረ የሚገኘው የአማራ ክልል በበኩሉ የወልቃይትና የራያ ማንነት የክልሉ መንግስት የማይቀይረው አቋም ነው ብለዋል። በዛሬው ዕለት ከደሴ ከተማ ነዋሪዎች ጋር የተወያዩት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የወልቃይትና ራያ የማንነት ጥያቄ ለብዙ ዓመታት የክልሉ መንግስት የማይቀይረው አቋም ነው ሲሉ ከህብረተሰቡ ተወካዮች ለተነሱላቸው ጥያቄ ምላሽ በሰጡበት ወቅት ተናግረዋል። ራያና ወልቃይት ህዝቡም መሬቱም የአማራ ነው ያሉት ርዕሰ መስተዳድሩ እነዚህን ቦታዎች ለማንም አሳልፈን አንሰጥም ሲሉ ተደምጠዋል። የአማራ ህዝብና መንግስት ሰላም ፈላጊ መሆኑን የገለጹት ዶክተር ይልቃል ሰላም ፈላጊዎች ብንሆንም የጠላትን ወረራ መመከት የሚያስችል አስተማማኝ ቁመና ላይም እንገኛለን ብለዋል። የንጹሐን አማራዎች በወለጋና ሌሎች አካባቢዎች እየደረሰባቸው ያለው የግፍ ጭፍጨፋና የክልሉ መንግስት እንዴት ሊያስቆመው ይችላል ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ ህዝቡን የሚያስቆጨው የወገኖች መጨፍጨፍ የክልሉን መንግስትም ይሰማዋል ብለዋል። የአማራን ሞት ለማስቀረት በየትኛውም ጊዜና ቦታ ችግሩን መቅረፍ ከሚችሉ አካላት ጋር መስራት፣ የህዝባችንን ህመም ሰምተን ለችግሩም ዘላቂ መፍትሄ ለማምጣት ከህዝባችን ጋር በጋራ መስራት አለብን ብለዋል። የአማራ ህዝብ ሞት ቢያመንም መፍትሄው ጊዜያዊ ጩኸት ባለመሆኑ መሰረታዊ ለውጥ ለማምጣት ከህዝባችን ጋር እንሰራለን ብለዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ኃይለማርያም ተገኝ መረጃዎችን ይዘዋል። ተከታትለን እንመለስ።
አልሸባብ ሶማሊያን ከኢትዮጵያ ጋር በሚያዋስናት ድንበር አቅራቢያ ጥቃት መፈጸሙን የአካባቢው ባለስልጣናት አስታወቁ። ጎረቤት ሀገር ሶማሊያን ከኢትዮጵያ ጋር በሚያዋስናት ባኩል ግዛቷ አሸባሪው አልሸባብ ጥቃት መክፈቱን ተከትሎ ከኢትዮጵያ ሶማሌ ልዩ ኃይል ጋር ውጊያ መደረጉ ተሰምቷል። የሽብር ቡድኑ ኢላማ የነበሩት በግዛቲቱ የሶማሌ ክልል ልዩ ኃይል አባላት ካምፖች ይገኙባቸዋል በተባሉ ከተሞች መሆኑን ስማቸውን መጥቀስ ያልፈለጉ የአካባቢው ባለስልጣናትን ዋቢ አድርጎ ቪኦኤ ዘግቧል። አሸባሪው የአልሸባብ ቡድን በሶማሊያ በተደጋጋሚ የሚፈጽመውን የሽብር ጥቃት ለመከላከል ኢትዮጵያ በአፍሪካ ሕብረት የሰላም አስከባሪ ኃይል አሚሶም ስር ወታደሮቿን ማስፈሯ የሚታወቅ ሲሆን በሶማሌ ክልል ልዩ ኃይል አማካኝነትም በጸጥታ ስራው ላይ መሰማራቷን ዘገባው አንስቷል።
አቶ ታዬ ደንደአ ርዕሰ መስተዳድር ሽመልስ አብዲሳ በተገኙበት የጨፌ ኦሮሚያ ስብሰባ ላይ ሀሳባቸውን መግለጽ እንዳልቻሉ ተናገሩ። የሰላም ሚኒስቴር ሚኒስትር ዴታና የኦሮሚያ ብልጽግና አባሉ አቶ ታዬ ደንደአ ትናንት ረቡዕ በተጀመረው የጨፌ ኦሮሚያ ስብሰባ ላይ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ገልጸዋል። በመልእክታቸው ያሽቆለቆለውን የክልሉን ጸጥታ ሁኔታ፣ መልካም አስተዳደር ሁኔታ መምራት ያልቻሉ አመራሮች በክልሉ ህገ መንግስት መሰረት የመተማመኛ ድምጽ ተነፍጓቸው በህግ እንዲጠየቁ የሚሉ አጀንዳዎችን ሊያቀርቡ እንደነበረም ጠቅሰዋል። እድሉ ከተሰጣቸው በኋላ ተናጋሪው ማይክራፎኑን አጥፍቶ ድምጹን ዘጋው ያሉት አቶ ታዬ ይህንን ተከትሎ እድሉን መጠቀም አልተቻለም መባላቸውን ጠቅሰዋል። ነገር ግን ማይክራፎኑ እየታወቀ ወይም በድንገት ስለመዘጋቱ ማወቅ እንዳልቻሉ አክለዋል። አቶ ታዬ ደንደአ በኦሮሚያ ክልል በንጹሐን ላይ በተደጋጋሚ እየተፈጸመ ስላለው ግድያ በሰጡት አስተያየት ተጠያቂ ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደጋግማል ሲሉ በምዕራብና ቄለም ወለጋ ዞኖች በቀናት ልዩነት ለተፈጸሙ የንጹሐን ጭፍጨፋ የመንግስት አካላትን ተጠያቂነት እንዲሰፍን ጠይቀዋል። አምባሳደር ሀሰን በግብጽ ቆይታቸው በኢትዮጵያና በግብጽ መካከል ያለውን ግንኙነት ለማጠናከር እንደሚሰሩ ተናገሩ። በግብጽ የኢትዮጵያ አምባሳደር ሀሰን ኢብራሂም በግብጽ ቆይታቸው በኢትዮጵያና ግብጽ መካከል ያለውን ጥንታዊ ግንኙነት ያገናዘበ የሁለትዮሽ ግንኙነት ትርጉም ባለው መልኩ እንዲጠናቀቅ እንደሚሰሩ ገልጸዋል። አምባሳደር ሀሰን የሹመት ደብዳቤያቸው ቅጅ ለግብጽ የውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዋና ኃላፊ ነቢል ሀቢሽ አቅርበዋል። አምባሳደር ሀሰን ኢብራሂም በግብጽ ቆይታቸው ሚስዮኑ በሚሸፍናቸው አገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉባቸው ችግሮችን ለመቅረፍ እንደሚሰሩም ተናግረዋል። ለጊዜው ተቋርጠው የቆዩ የድጋፍ አገልግሎቶች በተሟላ ሁኔታ እንደሚጀመሩ ልዩ ትኩረት ሰጥተው እንደሚሰሩና ዜጎች በያሉበት ለሀገራቸው የሚያበረክቱትን በጎ አስተዋጽኦ አጠናክረው እንዲቀጥሉ ድጋፍ እንደሚያደርጉም ገልጸዋል። የግብጽ የውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ኃላፊ በበኩላቸው አምባሳደር ሀሰን ኢብራሂም የግብጽ የስራ ቆይታ ውጤታማ እንዲሆን መልካሙን እንደሚመኙም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።
ኢጋድ በምስራቅ አፍሪካ 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና ያስፈልጋቸዋል አለ። በምስራቅ አፍሪካ 50 ሚሊዮን ገደማ ሰዎች የምግብ ዋስትና እንደሚያስፈልጋቸው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናግረዋል። ዋና ጸሐፊው ይህን ያሉት በአዲስ አበባ በመካሄድ ላይ ባለውና የድርቅ አደጋን መቋቋምና በዘላቂነት መከላከል ላይ ትኩረቱን አድርጎ በአዲስ አበባ የሚካሄደው ጠቅላላ ጉባኤ አካል በሆነው 14ኛው የኢጋድ የአስተባባሪ ኮሚቴዎች ስብሰባ ላይ ነው። ዋና ጸሐፊው ዶክተር ወርቅነህ ገበየሁ በስብሰባው ላይ ባደረጉት ንግግር ኢጋድ በቀጠናው ያሉ አርብቶ አደሮችና ከፊል አርብቶ አደሮች ድርቅን የመቋቋም አቅማቸውን ለማጠናከር ሲሰራ መቆየቱን አንስተዋል። በቀጠናው ባለፉት 4 አስርት ዓመታት ታይቶ የማይታወቅ ድርቅ መከሰቱን የገለጹት ዋና ጸሐፊው በዚህም በቀጠናው የምግብ ዋስትና የሚያስፈልጋቸው ሰዎች ቁጥር መጨመሩን ተናግረዋል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አባል ሀገራት ወቅታዊ ሁኔታዎችን ታሳቢ ባደረገ መልኩ ተፈጥሯዊና የቀጠናዊ ሀገራት በዓለም ላይ እየተከሰቱ ያሉ ተለዋዋጭ ተጽዕኖችን መቋቋም ያስችሉ እቅዶችን ተግባራዊ ማድረግ ይጠበቅባቸዋልም ብለዋል።
ኢሰመጉ በ14ኛው ዙር የኮንዶሚኒየም ዕጣ አወጣጥ ሳይካተቱ የቀሩ ነዋሪዎች በቅሬታ ውስጥ እንደሚገኙ አረጋግጫለሁ ሲል ገለጸ። የአዲስ አበባ ከተማ አስተዳደር ከኮንዶሚኒየም የመኖሪያ ቤት ዕጣ አወጣጥ ጋር ተያይዞ በአመራሮቹና በባለሙያዎቹ መጭበርበር እንደተፈጸመ ገልጾ ዕጣውን መሰረዙ ይታወሳል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ ደግሞ በ14ኛው ዙር ዕጣ ውስጥ ሳይካተቱ መቅረታቸውን ቅሬታ እንደፈጠረባቸው በዕጣው ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ኢሰመጉ ካሰባሰባቸው መረጃዎች ማወቅ ችያለሁ ሲል ገልጿል። ተጨማሪ ዘገባ አለን። የአዲስ አበባ ከተማ አስተዳደር ከኮንዶሚኒየም የመኖሪያ ቤት ዕጣ አወጣጥ ጋር ተያይዞ በአመራሮቹና በባለሙያዎቹ መጭበርበር እንደተፈጸመ ገልጾ ዕጣውን መሰረዙ ይታወሳል። በዚህም የተጠረጠሩ ባለሙያዎችና አመራሮች በስር ቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ እንደሚገኝ መገለጹ አይዘነጋም። ከዚህ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫው እንዳስታወቀው በአዲስ አበባ ከተማ አስተዳደር የሚገነቡ መኖሪያ ቤቶች ግልጸኝነትንና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲያደርግ ሲል በመግለጫው አሳስቧል። ነዋሪዎቹ የመኖሪያ ቤት ባለቤት የሆኑ ዘንድ ከ2005 ዓ.ም ጀምሮ ለተከታታይ 9 ዓመታት ያህል ሳያቋርጡ በመቆጠብ ላይ ቢገኙም በ14ኛው ዙር ዕጣ አወጣጥ ውስጥ ሳይካተቱ መቅረታቸውን ቅሬታ እንደፈጠረባቸው በዕጣው ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ኢሰመጉ ካሰባሰባቸው መረጃዎች ማወቅ ችያለሁ ሲል በመግለጫው አንስቷል። ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997 እና 2005 ዓ.ም ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪዎች የመኖሪያ ቤቶች ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሐዊ፣ ለዘረፋና ለማጭበርበር የተመቸ የዕጣ አወጣጥ አሰራር የቀጠለ መሆኑን በተደጋጋሚ ታዘበናል ነው ያለው መግለጫው። መግለጫው አክሎም ከተማ አስተዳደሩ በዚህ አሰራር ራሱን በማረም በመዲናዋ የሚገነቡ መኖሪያ ቤቶች ግልጸኝነትና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲደርሱ ከተማ አስተዳደሩ እንዲያደርግ እናሳስባለን ብሏል። በተጨማሪም የዕጣ ማውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራልን ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ የአዲስ አበባ ከተማ አስተዳደር ገልጾ እንደነበር አስታውሶ ሆኖም ግን ይህ ሳይሆን ቀርቶ መጭበርበር የተፈጠረ ሲሆን መንግስት ከዚህ በቂ ትምህርት በመውሰድ ቴክኖሎጂን አስመልክቶ የሚሰሩ ስራዎች ላይ ጥንቃቄ እንዲያደርግ ነው ኢሰመጉ ያሳሰበው። መንግስት እጣ ለማውጣት ተጠቅሜበታለሁ ያለውን የሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምር እንዲሁም ለህዝብ ውጤቱን ይፋ እንዲያደርግ የጠየቀው ኢሰመጉ በጉዳዩ ላይ ተሳትፈዋል ተብለው የተጠረጠሩ ግለሰቦችና አመራሮች ተገቢው ማጣራት በማድረግ በህግ ተጠያቂ እንዲያደርግ ጠይቋል። ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍ እንዲሁም የዜጎችን በቂ የሆነ የኑሮ ደረጃ የመኖር መብትን እንዲያረጋግጥ በማለትም በ14ኛው ዙር ያልተካተቱትን የ20/80ና የባለሶስት መኝታ ቤት እድለኞችን መንግስት በአፋጣኝ ግልጽና ታማኒ በሆነ መንገድ ለህዝብ ይፋ እንዲያደርግ ሲልም አሳስቧል። ኢሰመጉ በተለያዩ ቦታዎች ከተከራዮች ተመላሽ የተደረጉ የመንግስት ቤቶች ያለ አገልግሎት ታሽገው የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪውን የቤት ችግር አስተዳደሩ እንዲፈታ በማሳሰብም የሚታዩ የመልካም አስተዳደር ችግሮችን በመፍታት መንግስት ያለበትን ኃላፊነት እንዲወጣ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪውን አቅርቧል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ክቡር ዶክተር አርቲስት አሊ ቢራ በተወለደባት ድሬዳዋ ከተማ በዛሬው ዕለት በስሙ ፓርክ ተሰይሟል። ከግማሽ ክፍለ ዘመን በላይ ዘመን የማይሽራቸውን ሙዚቃዎች ላበረከተው በክቡር ዶክተር አርቲስት አሊ ቢራ ስም በከተማዋ የሚገኘው ሚሊኒየም ፓርክ ሰይሟል። በስነ ስርዓቱ ላይ ከንቲባ ከድር ጁሃርን ጨምሮ አምባሳደር ናኒሴ ጫሊ፣ የኢፌዴሪ የቱሪዝም ሚኒስቴር አምባሳደር መሐመድ ሪን፣ ክቡር አቶ ኢብራሂም ዩሱፍ፣ የድሬዳዋ ከተማ ብልጽግና ጽሕፈት ቤት ኃላፊ ፕሮፌሰር ፍቅሬ ቶሎሳ፣ ከፍተኛ የመንግስት የስራ ኃላፊዎች፣ ትውልደ ኢትዮጵያውያን የድሬዳዋ ልጆች፣ የድሬዳዋ ነዋሪዎች መገኘታቸውን የድሬዳዋ ኮሚኒኬሽን መረጃ ያመለክታል። አርቲስት አሊ ቢራ የሙዚቃ ስራው በ1954 እንደጀመረ የሚነገር ሲሆን ከኦሮምኛ በተጨማሪ በአማርኛ፣ በሶማሌኛ፣ በአፋርኛ፣ በሀረርኛ፣ በአረበኛ ቋንቋዎች የሙዚቃ ስራዎችን ሰርቷል። የሩሲያ የውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ አራት የአፍሪካ ሀገራትን ሊጎበኙ መሆኑ ተገለጸ። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ኢትዮጵያን እንደሚጎበኙ በኢትዮጵያ የሚገኘው የራሽያ ኤምባሲ አስታውቋል። የውጭ ጉዳይ ሚኒስቴሩ ከቀናት በኋላ ለይፋዊ የስራ ጉብኝት ወደ ኢትዮጵያ እንደሚመጡ የተገለጸ ሲሆን የጉብኝታቸው ዋና ዓላማ እየተጠናከረ የመጣው የራሽያ አፍሪካ ግንኙነት መሆኑም ተጠቁሟል። የውጭ ጉዳይ ሚኒስቴሩ በኢትዮጵያ ያላቸውን ጉብኝት እንዳገባደዱ በራሽያ አፍሪካ ጉባኤ ዝግጅት ዙሪያ ለጋዜጠኞችና ለዲፕሎማቲክ አባላት ሐምሌ 20 ቀን 2014 በኤምባሲው ቅጥር ግቢ ውስጥ መግለጫ ይሰጣሉ ተብሎ ይጠበቃል። ሚኒስትሩ ከኢትዮጵያ በተጨማሪ ግብጽ፣ ኡጋንዳና ዴሞክራቲክ ሪፐብሊክ ኮንጎ ይጎበኛሉ ተብሎ እንደሚጠበቅ የሀገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። ከመንግስት ጋር ተባብራችኋል ተብለው የታሰሩ የትግራይ ቴሌቪዥን ጋዜጠኞች ከእስር እንዲለቀቁ ሲፒጄ ጠየቀ። ዓለም አቀፉ የጋዜጠኞች መብት ተከላካይ ቡድን ሲፒጄ የህወሓት አመራሮች ከጠላት ጋር ተባብራችኋል በማለት ያሰሯቸውን አምስት የትግራይ ቴሌቪዥን ጋዜጠኞች በአስቸኳይ እንዲፈታ ትናንት ባወጣው መግለጫ ጠይቋል። ቡድኑ ከእስር እንዲፈቱ የጠየቃቸው ጋዜጠኞች ኃይለ ሚካኤል፣ ምስግና ስዩም፣ ሀብለነ ሀለፎም፣ ዳዊት መኮንንና ተሾመ ናቸው። ሀበንና ኃይለ ሚካኤል ከመታሰራቸው ጥቂት ወራት ቀደም ብሎ ከስራ ታግደው እንደነበር መስማቱን ነው ሲፒጄ የገለጸው። በትግራይ ከጠላት ጋር መተባበር በሚል በጥርጣሬ የታሰሩ አምስት ጋዜጠኞች ከ50 በላይ ቀናት ክስ ሳይቀርብባቸው እስር ላይ መሆናቸው ተገልጿል። እነዚህ የቀድሞ የትግራይ ቲቪ ጋዜጠኞች እያንዳንዳቸው ከ8 እስከ 13 ጊዜ ፍርድ ቤት ቢመላለሱም እስካሁን የቀረበባቸው ክስ ሳይኖር የዋስ መብታቸው ተነፍጎ ለረዥም ጊዜ እስር ላይ መሆናቸውን ጠበቃቸውና ቤተሰቦቻቸው ተናግረዋል። ጋዜጠኞቹ በእስር ላይ ከአንድ ወር በላይ መቆየታቸውም ተመላክቷል።
ቦትስዋና፣ ዩጋንዳና ጋና በሴት የስራ ፈጣሪዎች ብዛት ከዓለም ግንባር ቀደም ሀገራት መሆናቸው ተገለጸ። ቦትስዋና፣ ዩጋንዳና ጋና የሴት ስራ ፈጣሪዎችን በከፍተኛ ሁኔታ በኢኮኖሚ ውስጥ በማሳተፍ ከዓለም ሀገራት ግንባር ቀደም እንደሆኑ የማስተርካርድ ፋውንዴሽን አመልክቷል። ማስተርካርድ ፋውንዴሽን ባወጣው ሪፖርት ከቦትስዋና፣ ዩጋንዳና ጋና በተጨማሪ ናይጄሪያና አንጎላም ከአፍሪካ በርካታ ሴት የስራ ፈጣሪዎች የሚገኙባቸው ሀገራት እንደሆኑ ጠቁሟል። ለአምስተኛ ጊዜ የተዘጋጀ መሆኑ በተነገረለት የተቋሙ ሪፖርት በዓለም ዙሪያ የሴቶችን የስራ ፈጣሪነት የሚያበረታታ እንዲሁም ሴቶች በማህበራዊና ኢኮኖሚያዊ ዘርፍ ያላቸውን ተሳትፎ የሚያሳይ እንደሆነም ተገልጿል። ሪፖርቱ በተለይም በበርካታ የአፍሪካ ሀገራት በስራ ፈጠራ ውስጥ ያሉ ሴቶች ምቹ የሆነ የስራ አካባቢን ካለማግኘት ጀምሮ በእነዚህ ሀገራት የሚገኙ ሴቶች ከፋይናንስ አቅርቦት ችግር፣ ምቹ ያልሆኑ ሕግና ደንቦች እንዲሁም የቴክኒክ ችግሮችን ተቋቁመው በኢኮኖሚ ውስጥ ጎልተው ወጥተዋል ብሏል። ማስተርካርድ ፋውንዴሽን ሴቶች በስራ ፈጠራ የሚያደርጉትን ተሳትፎ ለማሳደግ በዓለም አቀፍ ደረጃ በፈረንጆቹ 2025 በአጠቃላይ 25 ሚሊዮን ሴት የስራ ፈጣሪዎችን ከዲጂታል ኢኮኖሚው ጋር ለማገናኘት እየሰራ ይገኛል ሲል የዘገበው ቢዝነስ ኢንሳይድ አፍሪካ ነው።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው ዜናችን የተከታተላችሁትን የሚመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።